እንደ ንጋት ጀንበር ፈገግ ያለው ፊት፣ ብዙ ኮከቦችን የመሰሉ አይኖች፣ አትኩሬ ባያቸው አትኩረው ያዩኛል።
ማናቸው ያዩሽ ፍቅርዬ? ማናቸው ያዩሽ? ለነገሩ ይቅርታ አብሬሽ ብቻ ነው ያየሽ ማለት ነው። የዛሬው ደግሞ ጫን ያለው ነው። ከዟ ዘፈን በላይ ደግሞ የእሱ አለምሽ ዛሬ ነው ዛሬ። እኔ የምለው አብሬሽዬ የስንቶቹ ነው አለም የምታሳየው ማለት ነው? አረ ያንተው ከፋ፣ ያንተው ከፋ። ዘፈኑ ምን አለበት ቀየር እንኳ ብታረገው ማለት ነው። ከአለምሽ ወጥተሽ ወጥታችሁ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እያለሁ በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የፍቅርና የአብሪሽ ቪዲዮ ነው ማለት ነው። ያው ፍቅር ለአብሪሽ እየዘፈነችለት ነው። ያ ድሮ የምትዘፍኝልኝ የነበረው ዘፈን ወይም ከዘፈኖች መካከል አንዱን ዝፈኝልኝ ሲላት እንግዲህ እንደዚህ አይነት ዘፈን ዘፍናለታለች ማለት ነው። ከመዝፈኗን በፊት እንግዲህ እኔ ስዘፍን ያው አርቲስት ከመሆኔ አንጻር እኔ ስዘፍን አንተ እንደ ሞዴል መሆን አለብህ እያለችው ነበር ማለት ነው። ያው one two three ብሎ እንደ ሞዴል ሆነ ማለት ነው። ሁለት እጁ በሁለት ኪሱ ከቶ በቃ ጭራሽ እንደ ሞዴል ሆነብን እኮ በሉን፣ ችግር የለውም። እንደ ሞዴልም እንደ ወደልም ሆኖብን ችግር የለውም ማለት ነው። እኔ የምለው ምን አለበት ለእኛም ብታስቡልን እንደዚህ አይነት ራስ ምታት ራስ ምታት የሆነ ቃላቶችን እየተጠቀማችሁ እኛንም ፉአዱንም ሩታዬንም እኮ ሰባብራችሁ ጣላችሁን እኮ። ድምፅ በሌለው መሳሪያ ነው እኮ ዛሬ የመታችሁን ማለት ነው። እንግዲህ የዛሬው የተለየ ነው። በእርግጥም ያው ድራማ ነው፣ ብዙም አትከፉ ውዶችዬ፣ prank ነው። በእርግጥም ሩታ እንደዚህ እያለቀሰች ስትመጣ ሁላችንም አዝነናል። እናንተ ማን ነው ልክ እንደኔ ሩታ ከማልቀስ ትውጣ የሚያለቅስ character አይስጧት ብላችሁ የምትስማሙ ካላችሁ በ comment አሳውቁን። በቃ እኛ አንፈልግም ከዚህ በኋላ ሩታ የሚያስለቅሳት ወይም ደግሞ የምታለቅስበት character እንድትሰጧት አንፈልግም። እንደዚች እንደ ፍቅር ዘና ፈታ እያለች እንድትመጣልን ነው የምንፈልገው ማለት ነው። ለማንኛውም እንግዲህ አብርሽ አለምሽ ዛሬ ነው ዛሬ የሚል ቀጥሏል ማለት ነው። ኧረ አብርሽ ተው ተው፣ ስንት ጊዜ ነው አለም የምታሳየው ማለት ነው። ምን አለበት እንኳ ቀየር ብታደርግልን ማለት ነው። ማለት ምን ይበል ምን አይነት ዘፈን አለምዬ ሶራ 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 የሚለው እንኳ ብትቀይር ማለት ነው። ሁልጊዜ አለምሽ ዛሬ ነው እያልክ እንዴት አስጮህብናለች። የስንቶቹ ነው አለም የምታሳየው ማለት ነው። ይሁን ግድ የለም ይሁን ግድ የለም በሉት፣ ምንም ችግር የለውም። እኛም ዘና ፈታ እያልን እያየናችሁ ነው። እናንተም ዘና ፈታ እያላችሁ mood እንደምትይዙብን እኛም mood እንይዛለን ማለት ነው። ደግሞ እኮ ለማሳመንስ የሚጥሩት ጉድ ለማሳመን ማለት ነው። ምን አለችው ፍቅር? ሁሌም ፍቅርህን በልቤ ውስጥ ይኖራል አላለችውም? ኧረ ተይ፣ ኧረ ፉአድ እንዳይሰማ ፍቅርዬ፣ ተይ ተይ ተይ፣ አንቺ ሴትዮ ተይ። እኛን ለማሳመን ብለሽ እንደዚህ አይነት ቃላት ስትጠቀም ይኸው ፉአድ እግርሽንም ጉልበትሽንም ወገብሽንም ሰብሮ እንዳይጥልሽ ማለት ነው። ሌላው ምንድን ነው? ያው እራት ጋብዝሻለሁ ብሏታል። እራት ጋብዟታል። ከዛ ምን ነው እራትሽን በልተሽ ወደ ቤትሽ ነው የምትቆሰቆሽው ሲላት ምን አለበት እራትሽን በልተሽ ጥርግ በይ የምትለኝ ነው የሚመስለው አለችው። እና ታዲያም ሲላት ምን አለበት እሸኝሻለሁ ብትለኝ ወዶ ነው እንዴ? ወዶ ነው ይሸኝሻል። በትራንስፖርት ከምትሄጂ በመኪናው ይሸኝሻል ማለት ነው። ሩታ በጋቢና አንቺ በኋላ ወንበር ቁጭ ብላችሁ ሞርት ይዙብናላቸው። ከመሸስ አላት እኮ አብሪሽ ማለት ነው። ከመሸስ ደግሞ ለብቻሽ ነው የምትኖሪው ሲላት፣ አዎ እግዚአብሔር ይመስገን ለብቻዬ ነው እንዲህ ፏድ ወይም ለካ ይቅርታ ፏድ ለካ ከአንቺ ጋር አይደለም እሱ ለካ ከሌላ ሰው ጋር ዛሬ መጥቷል። እንግዲህ ታፍኗል ብለን ነበረ ብዙዎቻችን። ፏድ ውዶችዬ ዛሬ መጥቷል በቤቱ። በጣም ደስ ብሎኛል። የሆነች ቆንጅዬ ሴት ይዞ ነው የመጣው። አንተንም ዝለቅበት። እውነቴን ነው። ተጎድተህማ መቅረት የለብህም። እኔ ብቻ አሁን ሩታ ከሌላ ወንድ ብቻ እንዳያመጧት ነው አሁን ግራ የተጋባሁት ማለት ነው። እናንተ ፉአድ ከሌላ ሴት ጋር ሲመጣ ሩታንም ከሌላ ወንድ ጋር እንደምትመጣ ነው በቃ ያረጋገጥኩት ማለት ነው። እና ተው እናንተ ተው፣ አታወዘጋግቡን፣ ተው ተው፣ ይሁን ግድ የለም። እኛ ምንም ነገር ስሩ ምንም ብቻ ሩታ የምታለቅስበት character አትስጡብን። ከዚህ በኋላ ሩታ ጠንካራ ጎበዝ ሴት ሆነሽ ዘና ፈታ እያልሽ እንድትመጪልን ነው የምንፈልገው። በህግ አምላክ ያው ሂዱበት፣ ግን አትሰዳደቡ። አብሪሽ ቤት ሄዳችሁ አብሪሽን አትስደቡ። ሩታ ጋር መታችሁ ሩታን አትስደቡ። ፍቅር ጋር ሄዳችሁ ፍቅርን አትስደቡ። ለማበረታታት ሞክሩ። ዛሬ እንደተናገረው አብሪሽ 200,000 እናስገባት እያለ ነበር ፍቅርን ማለት ነው። ስለዚህ ፍቅርን ብናስገባት ችግር የለውም። ሩታም ልክ እንደዛ፣ ፉአድም 50,000 ማለት ነው። በቃ እነሱ ጠንክረው በርትተው ለመስራት ለማደግ ነው እየታተሩ ያሉት ማለት ነው። ከዛም አልፈው ደግሞ ከነሱም አልፈው ብዙ ዩቲዩበሮች እያሰሩ ነው ያሉት እነዚህ ልጆች ማለት ነው። በጣም ጀግናዎች ናቸው። የእውነቴን ነው የምላችሁ፣ የብዙ ወጣቶች ስራ እየከፈቱ ነው ማለት ነው። ብዙ ወጣቶች የነሱ ፎቶ የነሱ ስም እየጠሩ እየፈመሱ ነው ያሉት፣ ልክ እንደኔ ማለት ነው። እኔም በእነሱ እንደምጠቀመው። ስለዚህ እነዚህ ልጆች እናበረታታቸው፣ አትስደቧቸው። ፍቅርንም ከፍ አድርጋችሁ ሩታ ዝቅ የምታረጉ፣ ሩታ ዝቅ አድርጋችሁ ፍቅርን ከፍ የምታረጉ፣ እውነቴን ነው፣ ሰው ሁሉ እኩል ነው። በቃ ሰው ሁሉ እኩል ነው አልኳችሁ። ምን ነው ፈጣሪ ያለያየው እናንተ በግድ ካለየን አላችሁ ማለት ነው። ስለዚህ የሰው ልጅ አንድ ነው። በቃ ምንም ለመለያየት አትሞክሩ። ሴትነታቸውን ተጠቅማችሁ ዝቅ ለማድረግ ለማንቋሸሽም አትሞክሩ፣ አንዳንዶቻችሁ ማለት ነው። አንቺ አሰዳቢ ፍቅር የምትባይ ሩታ፣ አንቺ የሴት ርካሽ እያላችሁ የምትሳደቡ አላችሁ። ደግሜ ዛሬም እኔ በምሰራቸው ቪዲዮዎች በሙሉ እናገራለሁ። በቃ ሁለታቸውም ገና ታዳጊ ልጆች ናቸው። ለማሸማቀቅ አትሞክሩ። ከቻላችሁ ማበረታታት፣ ካልቻላችሁ ደግሞ ክፉ ቃል ከምትናገሩ፣ መጥፎ comment ከምትጽፉ ውጡ። ችግር የለው፣ ማንም የሚያስገድድ የለም ማለት ነው። ስለዚህ እነዚህ ልጆች አልባሌ ቦታ ቢውሉስ እናንተ ነበራችሁ የምትሳለቁት። ዛሬ ላይ ግን እነሱም ሰርተው ተለውጠው አድገው ሌሎቹንም ለማሳደግ እየሞከሩ ነው። እስኪ በአዲስ አበባ በኩል እነሱ እየሰሩ ነው። በሀገር ደግሞ እነ ሜላት ይኸው የራሳቸው የሆነ ድራማ እየሰሩ ነው፣ በእነሱ ስም እንትን እያሉ ማለት ነው። ስለዚህ ሁላቸውን ድራማ ነው እየሰሩ ያሉት። እንደዚህ አይነት የከፋ ነገር ቢኖር ደግሜ እናገራለሁ፣ ሜላት ከሌላ ሰዎች ጋር እንደዚህ አይነት ቪዲዮ አትሰራም ነበረ። ወይም ቤተሰብ ይዛ ሄዳ አብርሽና ሩታን ለማስታረቅ ትሞክር ነበር፣ የከፋ ነገር ቢኖር ማለት ነው። ስለዚህ ስራ ነው እየሰሩ ያሉት። አበረታቷቸው ከቻላችሁ ማለት ነው። ከስድብ የነጻ ምነው ሺህ ዓመት እንኖራለን አላችሁ። ስድብ ምነው የኛ ማዕረጋችን ነው፣ ዲግሪ ዲፕሎማችን ነው አላችሁ። ስድብ ያስጠላል። ስድብ ለሰይጣን እንጂ ለሰው ልጅ አይደለም። እና ለማበረታታት እንሞክር እንጂ ክፉ ቃላትን ከአንደበታችን አናውጣ። የእውነት አንዳንዴ እኮ መልካም ነገርን ከአንደበታችን ሲወጣ በጣም ደስ ይላል። እኔ አንዳንዶቻችሁ ስድባችሁ ሳይ ግን በጣም ቅስም የሚሰብር ሞራል የሚነካ ነው። አሁን ለምሳሌ አብርሽ ብዙዎቻችሁ የመኪና አደጋ ያድርግ ስትሉታላችሁ። ምን ነው ለእናንተ ባይጎዳቸው እኮ ለቤተሰቦቹ ይጎዳል። ለእናንተ ባይቀንስባችሁ ለቤተሰቡ ይቀንስባችኋል። ስለዚህ ክፉ ቃልን አትናገሩ። አንዳንዴ ለሰውም የተመኛችሁት መጥፎ ምኞት ለራሳችሁም የሚያደርገው ነገር አለ ማለት ነው። ምን የሚባል አባባል አለ መሰላችሁ? ስድብ የት ትሄዳለህ? ወደ ተላኩበት የተላኩበት ቦታ ሰው ካላገኘው ተመልሼ ወደ ላከኝን እመለሳለሁ ይላል። ስለዚህ ያ ማለት አንዳንዴ ስትሳደቡ ወደ ራሳችሁም እንደሚመጣ ደግሞ ማስተዋል አለባችሁ ነው የምለው። በተረፈ ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።